ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ ያልተለመደ ጊዜ ነው የማሳልፈው። ከመሸ ከመሸ እንኳን ላመሽ ማደር ጭራሽ አይታሰብም። ነገር ግን ዛሬ አዳሬን አንድ ቦታ ነው የማሳልፈው። ቆሜ ነው ማድረው። በዛ ላይ ደግሞ በጣም ቆንጆ ጊዜ እንደሚኖረን ተስፋ አደርጋለሁ። የት ነው ለምትሉኝ አብራችሁን ቆዩ። መልካም ጊዜ። እንግዲህ ዝግጅታችንን እያደረግን ነው። ዛሬ እንግዲህ የምንሄደው ቲሸርቴ ላይ እንደምታዩት መቄዶንያ በጎ አድራጎት ማህበር እያካሄደ የሚገኘው የገቢ ማሰባሰቢያ ፕሮግራም አለ። ያ ደግሞ የሚካሄደው በሰይፉ ዩቲዩብ ቻናል ነው። አጋጣሚ ሆኖ ቅርብ እኛ ሰፈር ነው ቦታውና ብዙ አልከበደኝም። እዛው 3 ሰዓት አካባቢ ይሆናል አሁን ከቤት እየወጣን ያለ ነው። ዝግጅታችንን ጨርሰን እየወጣን ነው። ያው ብዙዎቻችሁ እንደምታውቁት መቄዶንያ በጎ አድራጎት ማህበር አገለግላለሁ volunteer ሆኜና ይሄ ደግሞ በጣም ሰው የሚያስፈልግበት time ስለሆነ እዛ እየሄድን ነው ማለት ነው። Walking distance ነው፣ ርቀቱ ብዙ ቅርብ ነው እና በጣም ደስ የሚል walk እያደረግን ነበር እየሄድን ያለ ነው እና አሪፍ ጊዜ እያሳለፍን ነው። እዛ በጣም የሚገራርሙ ብዙ ሰዎች እያገኘሁኝ ብዙ experience በጣም ብዙ ነገር ነው እየተማርክ ያለሁት እና እግዚአብሔር ይመስገን ብዙ በረከትም እያገኘሁበት ያለበት ቤት እንደሆነ ብዙዎቻችሁ ታውቃላችሁ። ስለሱ ደግሞ ሌላ ጊዜ ቪዲዮ ሰራላችኋለሁ። እንደገባን ኬቲ ኬተሪንጎች አሪፍ ቡና አፍልተው እራት አዘጋጅተው ስፖንሰር ሆነውን ዛሬ ነው የጠበቁን። እንግዲህ ሁላችሁ እንደዚህ በአማረ መልኩ ቆንጆ ቡና አፍልተው ጠበቁን። እኔ በጣም ቡና መጠጣ ሰው አልነበርኩም። የሚገርማችሁ ነገር ግን ያው finally ራሴን ያገኘሁት ቡና መጠጣ ሰው ሆኜ ነው። እና እንግዲህ ይሄ ሌሊት ቡና ጠጥተን ነቃ ብለን ካልገባን አንችለውም። ይኸው ኬክ ስንጎራረስ ፍቅር እየሰራን በጣም ብዙ ሰዎች volunteer ናቸውና ኬቲዎች በጣም የሚገርም አነባበሩ ነው እዚህ እያስያዙን ያለው የቡና ቁርስ። ሁለት ነው ያዝኩትላ፣ በጣም ነው የሚጣፍጠው፣ እንዴት ደስ እንደሚል ማለት ነው። እና ቡናችንን ጠጥተን ተነቃቅተን ምናምን ካልሆነ ይሄ ሌሊት አይገፋም ብለን ያው ተሰብሰብ ብለን ቡናችን እራት የሚበላ እራት በልቶ ቡና የሚጠጣ ቡና እያዋት። እንግዲህ ይቺ ደግሞ ቆንጅዬ ልጅ ያፈላችልን ቡና የሚገርም ቡና ነው እና በጣም አሪፍ ጊዜ ነው የሚኖረን። እንግዲህ እዚህ ጋር እንደምታውቁት በየሄድኩበት እኔ ብዙ ኔትወርክ አደርጋለሁ ከሰዎች ጋር እና እግዚአብሔር ይመስገን። እዚህ ደግሞ አንድ በጣም የምወዳትን በጣም ማደንቃትን ጎበዝ የሆነች ጋዜጠኛ አግኝቻለሁ። ጋዜጠኛ መስከረም አበራ በ documentary ስራዎቿ በጣም የምናውቃት ሴት ናትና በጣም ነው ደስ ያለኝ ሳገኛት። ጎበዝ ሴት ናት። እንግዲህ የተለያዩ ታዋቂ ሰዎች፣ አርቲስቶች፣ መምህራኖች፣ የሃይማኖት አባቶች በአጠቃላይ እየመጡ አዳር እያገለገሉ ቀን እየዋሉ በፈረቃ እየተቀያየሩ ነው የሚሄዱት እና ከእሷ ጋርም እንግዲህ ተዋውቀን ቁጭ ብለን አንዳንድ ነገሮችን ለማውራት እድሉን አግኝቻለሁ ማለት ነው። እወዳት ስለነበረ ፍቅሬን ገልጬላት ምናምን አሪፍ ጊዜ አሳለፍን። ተሞክሮችንም ወሰድኩኝ ማለት ነው። እዚህ እንግዲህ ወገባችንን እስር አድርገን ወደ ስራችን ልንገባ ነው። እዚያው በጣም ብዙ ሰዎች እንደሚመጡ ነግሬያችኋለሁ። ብዙ ነገር ነው እየተማርን ያለ ነው። የሰው ብርታት፣ እውነት ጉብዝና በቃ ቀላል አይደለም። እንዲህ አይነት ቦታ ራሱ ራስን ማግኘት ስለ እውነት እኔ በጣም ነው ደስ ያለኝና እዚህ ጋር ደግሞ ፓስተር ዳዊትም ነበረ። እሱም ንግግር አድርጎ ቪዲዮ ልንሰራው ቪዲዮ እየሰራን እያወራን አንዳንድ ነገሮችን መልእክቶችን እያስተላለፈ ነው ማለት ነው። ይሄ ደግሞ መልእክት edit ይደረግና ከዛን ቶሎ ወደ social media ዩቲዩብ፣ ቲክቶክ ላይ post ይደረጋል ማለት ነው። ያው ሁሉም ቦታ ነው ሁለገብ ሆናችሁ የምትሰሩት። Volunteer ሆናችሁ ስትሄዱ ባላችሁ ነገር ሁሉ ነው የምታገለግሉት እና በጣም ነው ደስ የሚለው። ያ ደግሞ መሆኑ የምትወዱት ቦታ መሆኑ ምናምን በጣም ነው ደስ የሚለው። እዚህ አዳር ፕሮግራም ላይ ጋዜጠኛ አርቲስት ናፍቆት ኢቢኤስ፣ ሰይፉ፣ አርቲስት ሰለሞን ፍቃዱ ናቸው ያሉት። በጣም የሚገርም ጊዜ ነው። ይኸውላችሁ እዚህ ጋር ከሌሊቱ 10 ሰዓት ተኩል የተቀረጸ ቀረጻ ነው እና እንዲሁም በጣም ወደው ያሬድ ሹመቴን በጣም ነው የምወደው፣ እሱም ነበረ ማለት ነው። በጣም ደስ የሚል ድባብ ያለው ፕሮግራም ነበረ። እግዚአብሔር ይመስገን።
ከሌሊቱ 12 ሰዓት ሆኗል። የምንገኘው መቄዶንያ በጎ አድራጎት ማህበር በሰይፉ ኢቢኤስ ዩቲዩብ ቻናል እየተላለፈ የሚገኘውን እስካሁን ድረስ ስታዩት የነበረውን የገቢ ማሰባሰቢያ ፕሮግራም ነው። እነሆ የሌሊት vlog ኤ ይህን ይመስላል። ዛሬ እጅግ በጣም ቆንጆ ድንቅ የሆነ ጊዜ ነበር ያሳለፍነው። ይቀጥላል። ሁላችሁም ቤተሰቦቼ እንግዲህ እንደማታሳፍሩ ተስፋ አደርጋለሁ። በ GoFundMe፣ በተለያዩ አካውንቶች እንዲሁም ደግሞ 7979 ላይ በቴሌብር በመላክ አረጋውያንን እናግዛቸው። መቄዶንያ የጀመርነውን እንጨርሳለን። አመሰግናለሁ። መልካም ቀን።